አምና እንዳልወደቀ ደሞ እንዳልተጉላላ ምነው ልቤ ዛሬስ ወዳጅ ዋደዳ እንዳይፈርዱበት ሰው በሆነ ዳነው አገር ሰላም ብላ ሌላው እየኖረ ሌላው እየኖረ ቤቱም አይሟላ።
እኔ እንደ ጅማሬ በጣም ብዙ ትልቅ ቦታ ደርስ ነበር። እንደ ጅማሬ መሀል ላይ
አዎ፣ አይ ጻፍኩ ምን ብዬ ጻፍኩ መሰለህ? በቃ የፀጉርሽ ርዒት፣ የዓይኖችሽ እርክፍክፍት፣ የፀጉርሽ ምናምን ብዬ ግጥም ጻፍኩ። እና
ዝም ብሎ የተሰማኝን እንጽፍ ነበር እና እንትን ነበረኝ፣ አጀንዳ ነበረኝ ጽፍበት እና አንድ ቀን አሎ አሎ ዝጊ፣
ወይ እሺ።
እንዴት ነው ባባዬ? ሰላም ነው?
ወንድም ወንድም ሰላም ነው ሁሉ ሰላም።
አለሁልህ ወንድሜ፣ እንዴት ነህ? ሙሉ ካሴት እኔ ግጥም የሰራሁት።
አንዬ ኮሳይ አሃ።
መልኳን አትጠይቁኝ፣ ጭራሽ መልስ የለኝም። ጸባይ ከቁም ነገር እሷ ጋር የሚደርስ ማንም አይገኝም። ምግባረ ሰናይ ናት፣ ትሁት ሰው አክባሪ፣ ግብረገብ አዋቂ፣ ፈጣሪዋም ፈሪ፣ ደካማ ደጋፊ፣ ሽማግሌ ጧሪ፣ ለሌለው መጽዋች ናት ላጣ አበዳሪ። ይህ ሁሉ ውበቷ በውስጧ ያለ ነው። ውጫዊ ውበቷን ግለጽ ካላችሁኝ ቁንጅናዋ ልዩ ከቃላት በላይ ነው። ከሰውም አይደለ የእሷስ ከሰማይ ነው።
በጣም ከማደንቀው፣ ከምወደው፣ ከማከብረው ጥበብን አብረን ከፈለግናት ሰው መሀል ላይ የጊዜ ድል ሆኖ ዛሬ ተገናኝተናል። ያልተወሩ ገጾች ዛሬ አሪፍ ነገር ይዘን ስለቀረብን እንግዲህ አብራችሁን ቆዩ። ያልተወሩ ገጾች፣ እንዴት ነህ እሱባለው?
አለው እግዚአብሔር ይመስገን ሁሉ ሰላም ሰላም።
ሁሉ ሰላም? እንዴት ነህ? ስላገኘሁ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በጣም እውነት አክብረኝ ስለመጣ በጣም ትልቅ ክብር ይሰማኛል።
ክብር ይስጥልኝ።
እንዴት ነው? ሁሉ ሰላም?
ሁሉ ሰላም።
እንግዲህ እስቲ ስምህን አስተዋውቅልን።
ስሜ እሱባለው ምህረቴ ይባላል።
አዎ ገጣሚ ነው።
እሞክራለሁ፣ ግጥም እሞክራለሁ።
እሱዬ አረ እንዴት ነው ገና ነው አለ።
ገና አልገፋሁበትም።
እኔ በጣም እሱዬ እሱባለው ምህረቴ ማለት እኛ ገና ግጥም ነገሩ ሳይገባን፣ ሀሳብ ገና ነገሩ ሳይገባን ብዙ የሰራ ነው። ውድ ተመልካቾቻችን ያው እንግዲህ ቀጥለን እሱን ወደ በኋላ አወራችኋለሁ። እስቲ ያው እኮ በጣም ከባድ ነው ከወዳጅ ጋር ከወንድም ጋር ማውራት። አብረን ነው እንግዲህ ብዙ አልፈናል።
እውነት ነው።
አዎ እስቲ እሱዬ እንዴት ነበረ የጥበብ ጅማሬ? እንዴት ተገባ? እንዴት ተለከፈ?
እንዴት ተለከፍን ይባላል።
አዎ እንዴት ተለከፈ?
በመሀል ላይ ብዙ ብዙ ነበርን። እንደው በዛ ሰዓት አሁን እኛ በነበርንበት ሰዓት ክበባትም ብዙ የሉም ነበር እና ከጨርቆስም ከእስጢፋኖስም ከኡራኤልም ከቦሌም ከባሌም ተሰብስበን ነበረ እንትን የምንለው። እኛ ግጥም እንሰራ ነበር። በዛ ሰዓት ግጥም ብዙ ዘፋኞችም አብረውን ነበሩ። እነ ኃይሉ አመልጋ፣ እነ ዚጊዛጋ ከእነሱ ጋርም ብዙ አሳልፈናል።
አዎ አዎ
ከመሀላችን ብዙ ይወጧል። እውነት ነው። ከኛ ህብረት ስል ጥቂት የሚባል አይደለም የወጣው።
አዎ ትክክል ነው። አዎ እነ ፍቅርተ እነ ፍሬህይወት።
አዎ እነ ፍሬህይወት እነ ፍቅርተ አንተንም ጨምሮ።
አዎ አዎ አይ
እኔ እንደ ጅማሬ በጣም ብዙ ትልቅ ቦታ ደርስ ነበር። እንደ ጅማሬ መሀል ላይ gap ሰጥቼው ነው እንጂ አጀማመራችን በሰፈር ውስጥ ባለ ክበባት ነው።
አዎ አይ እናወራበታለን። አዎ ግጥም እንዴት ልጽፍ ቻልክ? አሁን የመጀመሪያ አሁን ትዝ ይለኛል የመጀመሪያ ግጥሜን የሆነች ሴት ልጅ ወድጄ ምናምን ግጥም ጻፍኩ። ምን ብዬ ጻፍኩ መሰለህ? በቃ የፀጉርሽ ርዒት፣ የዓይኖችሽ እርክፍክፍት፣ የፀጉርሽ ምናምን ብዬ ግጥም ጻፍኩ። እና የመጀመሪያ ግጥም ያነሳሳችኝ መውደዴ ነው። ያንተ ግጥም መጀመር የትኛው ምንድን ነው ያነሳሳ? ግጥም ገጣሚ መሆንህን ያወቀው በፊት ግጥም መጀመሪያ ጻፍክባት ቀን ምን አነሳስቶ ታስታውሰዋል?
ይሄ አላስታውሰውም። በጣም ማለት ወደ ክበብም ወደ ምንም ሳልመጣ በፊት ዝም ብዬ የተሰማኝን ግጥምም ባይሆን ዝም ብሎ የተሰማኝን እጽፍ ነበር። እና እንትን ነበረኝ፣ አጀንዳ ነበረኝ ጽፍበት። እና አንድ ቀን ወንደሰን መኮንን አወቀው ጓደኛዬ ነው።
አዎ አውቀዋለሁ።
እና አሳየሁት። እንዲህማ በጣም አሪፍ ግጥም ነው ምናምን አለኝ። እና እንደውም ወደ ክበብ የወሰደኝ 27 ክበብ ማለት ነው።
እሺ።
27 ክበብ ጀርባ ትልቁ ቤት የለም እዛ ነበረ።
አዎ
እሱን የወሰደኝ እንደውም እሱ keyboard ይጫወታል ካስታወስክ keyboard ይጫወታል።
አዎ፣ እንደ በደንብ
እና እኔ ግጥም አይመስለኝም።
እነ ኢሳያስ፣ አዎ፣ እነ ሙሌ፣ አዎ፣ እነ አማሃ እንዴ በደንብ አረሳው።
እነ ኢሳያስ keyboard ይጫወታሉ፣ እነ አማሃ፣ እነ ተከስተ ደግሞ ምን የመሰለ ዘፋኞች በጣም በጣም
አዎ። ተከስተ መሰለ በጣም በጣም ኬዲ አሁን እባክህን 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 አረብ ሀገር ያለ ታገኝ አላውቅም። ይሄን ፕሮግራም ሳይ እባክህን ድምፅ ናፍቆናል።
ተከስተ እንደውም ከነዚህ ከነ ኃይሉ ሁሉ ተከስተን ነበር የምንጠብቀው ነበር።
የምንጠብቀው ትክክል። ብዙ ጨፋዋል የጨፉ በጣም አሉ።
በጣም በሰዓቱ በጣም በጣም በጣም።
በጣም ያሳዝናል። አዎ እሺ፣ ከዛስ?
ከዛ ይዞኝ ሄደ እና አሪፍ ግጥም ነው አለኝ። እኔ ግጥም አይመስለኝም ነበር የምጽፈው ነገር፣ ለካ ለሰው ጥሩ ነው። እሱ ነው የመጀመሪያ ያነበበው ራሱ አነበበው፣ ጥሩ መሆኑን አየና በጣም ይሄ እኮ አሪፍ ግጥም ነው ምናምን አለኝ እና እዛ ወሰደኝ። እና ቲያትርና ግጥም ቲያትርም ሞክር ነበር።
ሞክር አለ። አዎ አውቃለሁ።
አዎ እናንተ ውዝዋዜ ከበሮ
አዎ ውዝዋዜ ነው። አዎ እና ከበሮ አዎ።
እና ቲያትርና እንትን ግጥም ጽፍ ነበር። በቃ በግጥሙ ላይ ነው እንትን ያልኩት። አብዛኞቹ ደግሞ ዘፋኝ ስለሆኑ የሚመጡት በጣም ብዙ ዘፋኞች ነበሩ። በጣም ማለት ነው።
በደንብ በጣም።
አሁን የወጡት ጥቂት ቢሆኑም።
እሺ። በጣም እንግዲህ የማረሰው ነገር ከኛ ውስጥም ተነቦ መጽሐፍ አንተ ነበር እና በጣም በቃ ፍልስፍና ምናምን ስላለ እንዳለ በቃ እኛ አንተ ካለ ማንም አያወራም ነበር። እንዴት ነበረ? መጽሐፍን ጋር ያለ ግንኙነት ትልቅ ነበር በጣም።
አዎ በጣም በጣም ልቦለድ፣ በጣም ልቦለድ መጽሐፍ እወድ ነበር። ከዛ ነው እያልኩኝ መጀመሪያ ሀገር ውስጥ ልቦለዶችን አነብ ነበር እና የውጭ ልቦለዶችን የነ አጋታ ክርስቲን የነ ሲድኒ ሼልደን እና በቃ ያንን በዛ ሰዓት ደግሞ ብዙ አንባቢ አልነበረም እኛ መሀል እኛ መሀል እና ያንን
እኛ ማለት በቃ ፍልስፍና ነው። በቃ መጣ መጣ ነው በቃ ፍልስፍና መጣ። ከዛ በኋላ ታላቅ ሀሳቦችን ማሰብ ተጀመረና የክበብና የሙዚቃ እንቅስቃሴዎች ሲመጡ ህይወት መንገዷን መለየት ስትጀምር አንድ ነገር ተፈጠረ። ከዚህ እንግዲህ ሙሉ አልበሙ አለ። ከዚህ ሙሉ አልበሙ በፊት በ1997 የኤፍኤም ሬዲዮ የመጣ ሰሞን ነጠላ ዜማዎች በሚለቁበት ሰዓት ውስጥ አንተ የሰራቸው ሙዚቃዎች ከአንድም ሶስት አራት ሙዚቃ ይመስለኛል በነጠላ ዜማ በአሁኑ በዘመኑ አነጋገር ፈምሰው ነበር እና በጣም ይሰሙ ነበር። እና የእነማን የማን ዘፈን ነበሩ መጀመሪያ ከዜጌ በፊት?
ከዚህ በፊት እነ ቴዲ ራሱ ወንደሰን መኮንን።
ቴዲ ቴዲ ምን ነበር ዘፈኑ ዜማው የሚለው ነበር?
የቴዲ ከእንትን ላይ ተነስቼ የሰጠሁት ነበር።
Okay፣ ከምን?
ከቴዲ አፍሮ ዘፈን ላይ ነበር የሰጠሁት።
እሺ።
ታየች እውነት ዜማ ሆና ምናምን ቴዲ ላምባዲና ለካ ዜማው የፍቅር ነበረ። አይኔ ብርሃን አጥቶ እያየሁ ታውሬ በመንፈሱ ዳንኩኝ በዜማው ተምሬ የሚል ነበር። ቴዲ ላምባዲናን እንዳወጣ ነበር።
Okay፣ ግን የተነሳው ቴዲ ነው የተነሳው።
ለሱ በቴዲ አፍሮ ነው እንትን ሰርቼለት የነበረው ለራሱ ለቴዲ ነው የሰራሁለት።
የተነሳው። አዎ እንግዲህ ከዛ ቀጠልክና የማንን ስራ ተሰራ?
ሌላ ወንደሰን መኮንን፣
ወንደሰን፣ ምስር የሆነችም ልጅም ያ እነዚህ ነበሩ።
ኢሳያስም እኔም አብረን ነበር የምንሰራው።
አዎ ኢሳያስ በጣም የሚገርም keyboardist ነበር፣ የሚገርም ነበር።
አዎ ተከስተ።
ተከስተ እባክህን እና ተከስተ የኬዲ መንገሻን የሚሰራ በጣም ብዙ ኮሜዲ ችሎታ ያለው የእሱንም የሰራቸውን ነገር እንግዲህ አሁንም በድጋሚ እንለቃለን። አሁን ከታች እናሳያቸዋለን ልጁን ያው ታስታውሱት።
አምና እንዳልወደቀ ደሞ እንዳልተጉላላ ምነው ልቤ ዛሬስ ወዳጅ ዋደዳ እንዳይፈርዱበት ሰው በሆነ ዳነው እኛ ግን ሰላም ብላ ሌላው እየኖረ ሌላው እየኖረ ቤቱማ ይሟላ ኖሮው እያማረ ኖሮው እያማረ ቀረሁኔ ባሳብ ልቤ እንደታሰረ ቀረሁኔ ባሳብ ልቤ እንደታሰረ። አፍቅሬያለሁ ምኞቱም ወረት ነው። ተይ ተይ ገላ ኮኔ አይደለምና ኧረ ተይ ገላ፣ ወይ አይኔም እንደ አበባ ወይ ልቤም እንደ ወለባ ሲያምንብሽ ወዲህ ሲባባ ዘንድሮ መስከረም ጠባ።
በጣም በነገሮች የሚቆጩ ነገሮች አሉ። በጣም አቅም ያላቸው ሰዎች ምናምን ካሉበት ቦታ ተነስተው ወይ ደግሞ የሰሩት ነገር ቀድመው እነሱ በእነሱም ችግር በሀገሪቷም ችግር ምክንያት እንዲሁም ደግሞ ነገሮች ይሄ በኔትወርክ ጉዳይ ተዘጋግቶ ባለመውጣታቸው ውስጤ ስለሚሰማኝ ነው ይህን ፕሮግራም እንዳዘጋጅ ውስጤ የገፋፋኝ እንዲሆነው ማለት ነው። ከዛ በኋላ እንግዲህ ህይወት ተቀያየረና በኃይሉ ታፈሰ ዚጊዛጋ ጋር ፍሬው ቤት ይመስለኛል ከተማችሁ ነቃ በል ባርዬ የተሰኘውን የመጀመሪያ ካሴቱን ተሰራ።
ሙሉ ካሴት ግጥም የሰራው።
አማንዬ ኮሳይ
እሱን ዚጊ አረብ ሀገር ሄዶ ነበር። ከዛ በፊት ነቃ በል ባርዬን ነበር የሰራ ነው። የዛ ሰዓት ፍሉስም የለም። ከጨርቆስ 27 ያው በእግር ነበር እኔም የሚሄደው ጨርቆስ ድረስ ከ27 ኦሎምፒያ ማለት ነው። ከኦሎምፒያ ጨርቆስ ድረስ በእግሬ ነው የሚሄደው። ጫላም የለም፣ እሱም በእግሩ ነው የሚመጣው።
በትክክል።
በዛ ሰዓት ነው እንግዲህ ነቃ በል ባርዬ idea ውን ይዞት የመጣው እሱ ነው።
ባርዬ።
ነቃ በል ባርዬ የሚለው እና በሰንሰለት ታስረው ምናምን የሚል ከባሪያ ጋር የተያያዘ የለም።
እሺ። Okay፣ ከጥቁሮች
ለሞቱልን ሁሉ ለአፍሪካ ነፃነት ለሞቱልን ሁሉ ምስጋና የሚያቀርብ አይነት እንትን ነው። አሁን ግጥሙን ትንሽ እንትን ብዬዋለሁ።
እረዳለሁ።
አዎ፣ 12ቱንም እኔ ነኝ የጻፍኩት የነበረው።
12ቱንም ዘፈን ግጥም የጻፍከው አንተ ነህ። ዜማስ?
ዜማ እሱ ነው የሰራው ሙሉ።
ሙሉ?
ሌላ ስራ ብለህ ብትከፍለው
አዎ፣ በጣም እንግዲህ ውድ ተመልካቾቻችን እንግዲህ ብዙዎቻችን በኃይሉ ታፈሰ ወይም ዚጊዛጋ ካሴት እንዳለው ብዙዎች አያውቁም። የመጀመሪያው አሁን ያወጣው
ኮርማ፣ አሁን የወጣው ኮርማ የሚል
ምን ኮርማ የሚለውን አልበም እንዳለ ነው የሚታወቀው። ግን ዜጌ ሁለተኛ ካሴቱን ነው የሰራው። ከዛ ውስጥ እንግዲህ በጣም ነቅንቆ የወጣው ዘፈን የትኛው ነው?
ከዛ በኋላ ነው ቀኑዬ ነጠላ ዜማ ነው። ያ ሙሉን አልበም ውስጥ አልነበረም።
ቀኑዬ ነበር አልበም ውስጥ አይደል? አዎ፣ እኔ ቀኑዬ ቀድሜ ያውቀው ነበር
ቀኑዬ ቀድመህ ታውቀው ነበረ።
እዛ ስትሰሩት ማለት ነው።
እዛ ስንሰራው እሱ ይሰራው ነበረ።
አዎ፣
ግን ቀኑዬ የተሰራው ዚጊ ከሁሉም ቀድሞ ሄደው አረብ ሀገር ዚጊ ነው።
ዚጌ ነው።
አረብ ሀገር ከሄደ በኋላ ሲመጣ ነው እኔን ፈልጎ አገኘኝ።
አዎ፣
ያኔ አልተሳካልንም። አንደኛ የቅንብር እንትን ደረጃ
ደረጃው አዎ
ብቻ ታግለን ነበር። እሱም በጣም ጎበዝ ነው በጣም ነበረ። እና ከዛ በኋላ እንትን ነቃ በል ባርዬን እንትን አለንና በዛ ሰዓት እኛም እንትኑም የለም በቃ ተፈላልጦ ነው ብር ራሱ ለቅንብርም ወንድሙ ነው እንደውም።
እንዴ በደንብ ወንድሙ ነው ፀጉር ቤት ሰርቶ ያውም ሙሉ አልበም የወጣው 15,000 ብር ነው።
እና ለሙሉ አለ ቅንብርና የእንትን እጥረት ነው እንጂ ዜማ ግጥሙ በጣም የሚገርም እንደውም አግኝቼው በድጋሚ እንሰራዋለን።
አዎ፣ እንግዲህ የሚገርም አዎ፣ በጣም ነው በአንተ ላይ እንትን ያለው። ከአሁን ቀጥለን እንጫወታለን። አንድ ስልክ ደውል፣ ማን ጋር እንደምደውል አልነግርህም። እንግዲህ እስከዛ ድረስ ውድ ተመልካቾቻችን እየገመታችሁ ማን ጋር እንደምደውል። Hello፣ ጤና ይስጥልን ዜግዬ፣ እንዴት ነህ? ዜግዬ እንዴት ነህ?
አለሁ አለሁ፣ አንዱፓ ነኝ። እንዴት ነህ? እንግዲህ ዛሬ አሁን ቀጥታ እንግዲህ እየተቀረጽን ያለ ነው ያልተወሩ ገጾች የሚል የቴሌቪዥን ፕሮግራም ነው። ከአጠገቤ surprise ማድረግህ ወንድምህ አጠገቤ አለ። ብዙ አሁን ያወራ ነበር ስላንተና እሱ ባለው ምዕራፌን እንግዲህ ላገናኝህ።
አሎ አሎ፣ ዝጊ፣ እንዴት ነው ባባዬ? ሰላም ነው?
ወንድም ወንድም ሰላም ነው?
አለሁልህ ወንድሜ፣ እንዴት ነህ?
ምንድን ነው ዛሬ surprise አደረጋችሁ?
አዎ ይኸው ቀኑዬ እያለ እየጠየቀኝ ነው እንግዲህ፣ ቀኑዬ እንዴት ታሰበ እንዴት መጣ እያለኝ ነው።
አዎ አዎ፣ እንዴ ኧረ በጣም በጣም ድሮ ታሪካችን እኮ ነው። ጨርቆሳ ቆንጆ።
እንዴ ከጨርቆስ ኦሎምፒያ በእግር፣ ከኦሎምፒያ ጨርቆስ በእግር የተንከራተትንበት።
አዎ እውነት ነው እውነት ነው ወንድሜ፣ እንዴት ነህ?
አለው እግዚአብሔር ይመስገን። ዝጊ እንዴት ነህ?
ሁሉ ሰላም ምናምን፣ ጤንነት ሁሉ family
ሰላም፣ ስራ ሁሉ አማን ነው።
እኔም ዝጊዬ እስቲ እሱ ባለውን በጣም በእርግጠኝነት ካንተ በላይ ጠንቅቆ የሚያውቀው ሰው አለ ብዬ አልገምትም።
ወይ ትክክል።
እኔም በእውነት በጣም ከማደንቀው ገጣሚዎች መካከልና ዋናው ሀሳቤም ደግሞ ምንድነው ጓደኞቻችን በእኛ ውስጥ ያለፉ ሰዎችን ወደፊት የማምጣት ነገር ውስጥ ስለሚያስጨንቀኝ ነው ይሄን ፕሮግራም አንደኛ ቀርጬ ልሰራ የማሰብበት ምክንያት ማለት ነው። እስቲ ስለሱ ባለው እና ያለውን ነገር እስቲ ንገረኝ እባክህ እና ለተመልካቹም እንዲደርስ።
Okay እሺ። በዚህ አጋጣሚ እሱ በጣም ጎበዝ ጸሐፊ ነው። ቀን ስንሰራ ማለት ነው ያው ከቀንዬም በፊት ምናምን በክበባት 27 ክበብ የሚባል ነበረ በፊት እዛ ስንሰራ ምናምን ከዛ ጀምሮ ነው already ጓደኝነታችን የጀመረው። ያው ብዙዎች የነበሩ ምናምን እንግዲህ ያው ስማቸውን በዚህ ሰዓት ለመጥራት ስለሚበዛ አብረን የነበሩ ልጆች ነበሩ እና ያው አንተንም ጨምሮ ማለት ነው።
አዎ እውነት ነው።
እና ከእሱ ጋር በጣም ብዙ ነገር አሳልፈናል። እሱ በጣም በቃ መጽሐፍ ነው like ብዙ የሰራቸው ስራዎች አሉ። አሁን የመውጣትና ያለመውጣት ጉዳይ ሊሆን ይችላል እንጂ ማለት ነው ብዙ ነገሮች እሱ ጋር እንዳሉ አውቃለሁ። እንዲሁም እኔ ያው ከተፋፍተናል ዛሬ ስላገናኘን እንዲሁም በጣም ደስ ብሎኛል።
በጣም ደስ ይላል እውነት። አዎ
ብዙ መስራት የሚችል ልጅ ነው። በጣም ብዙ ግጥሞች፣ ብዙ መጽሐፍ ሊሆኑ የሚችሉ ደግሞ ብዙ እንትኖች አሉት ምናምን። ስለሱ በአጭሩ መግለጽ በጣም ትንሽ ይከብደኛል። ለምን ያሳለፍነው like ከ97 ወይ 98 ጀምሮ ወይ ደግሞ ወደኋላም ልትመለስ ትችላለህ ምናምን ከዛ ጀምሮ እስከ በቃ ከክፍል ጀምሮ ምናምን like እኔ በቃ ክለብ ስጀምር ነው ከዛ በኋላ ምናምን እየተራራቅን ወደ ውጭ ስወጣ ምናምን በቃ ከዛ በኋላ ነገሮች እንትን እያሉ የመጡት እንጂ የመጀመሪያ ስራ የመሰራት እሱ ነው። ቀን ልጅ የሚሰራው እሱ ነው። ሌላም ስራዎች ነቃበል ባርጌ የሚል
አዎ ነቃበል ባርጌ።
አረ አብዛኛው አልበም ላይ ነቃበል ባርጌ የሚለው አልበም ላይ ብዙ ስራዎች እንትን ብሏል። ያን ያው የልጅነት ነገር ሆኖ ግን በጣም ባለውለታዬ ነው።
በጣም
በጣም ነው የማከብረው እሱ።
አዎ በጣም ነው እኛም የምንወደው፣ በጣም የምናከብረው። አሁን በጣም እሱም ነቃ ነቃ እያለ ነውና አሁን በቲክቶክ ላይ በምናምን እንዲሁም ደግሞ በጣም በብዙ መንገድ መጥቶ ሁሉም ነገር ለጊዜው ለእግዚአብሔር ማለት ሁሉም ነገር በጊዜው ነው የሚሆነው።
እንዴ በደንብ።
አዎ እና ዛሬ ላይም ደግሞ እንግዲህ ያው ሶስተኛው አልበምህን እየሰራህ እንደሆነ አውቃለሁ በዚህ አጋጣሚ እና ለዛኛውም ደግሞ እንግዲህ ያው በዚህ ተገናኝታችሁ እንደምትሰሩና process እንደጀመራችሁም አውቃለሁ።
አዎ አዎ እንዴ በጣም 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 እንትን ነው ማለት already አሁን ከሱጌም ጋር already እየሰራን ነው፣ እንሰራለን። የምንሰራቸው ነገሮች አሉ። እንግዲህ አሁን ለሌሎቹም ደግሞ ያው ብዙ ጊዜ ለሌሎቹም ደግሞ እንደዚህ እንትኑን እድል ቢሰጥና ለሌሎቹም ሰዎች ደግሞ የሚሰጥበት ነገሮች ቢያመቻች ደግሞ ጥሩ ይመስለኛል።
ትክክል
Maybe ከዚህ ፕሮግራም በኋላ ብዙ ሰዎች ምናምን የእሱን አድራሻ እንትን ብለው ያው የሚፈልጉትን ግጥሞች ምናምን
እሺ እናስቀምጣለን፣ አድራሻ እናስቀምጣለን።
ያንን ብታደርጉ ጥሩ ነው ብዬ ነው።
እሺ እሺ ዝግዬ በጣም ነው እንግዲህ ወንድሜ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። በጣም ደስ ብሎኛል። ይበል የሚያስብል ነው። አንድ ቀን ደግሞ መጥቼ ያው እንግዲህ
እንዳይቀርም ግድ ነው እንጂ ግድ ነው። አዎ
አለን ከአድናቂዎቼ ጋር ስለ ሶስተኛውም አልበም እናወራለን።
አዎ
አዎ ያን ነገር እንትን እንላለን። Thank you አባ።
በጣም አመሰግነው ዜግዬ።
እሺ፣ መልካም። እሺ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ ቻው በለኝ።
እሺ፣ ቻው በለኝ።
አመሰግናለሁ ዝጊ።
እሺ ብዬ ወንድሜ እንገናኛለን።
እንገናኝ እንደዋወል።
እሺ፣ እደውልልሃለሁ።
እሺ፣ መልካም።
እሺ፣ መልካም።
አመሰግናለሁ።
እሺ፣ ያልተወሩ ገጾች እንግዳዎቻችን እንግዲህ ፕሮግራማችን እየቀጠለ ነው። ገጾች እንግዲህ ፕሮግራማችን እየቀጠለ ነው ያለው።
ስትስም ቢነክሱህም ግድ የለም ሳማቸው፣ ስትቀርብ ቢሸሹህም አንተ አትራቃቸው፣ እነሱ ቢያቄሙ አታቂምባቸው፣ ደርሰህ ቢገፉህም አንተ አትግፋቸው። መከራ ስቃዩን በጥፍ ቢግቱህም በጣፋጭ ድል ውጣ ለነገ አይቆጭህም። ይህም በማድረግህ ብዙ ክፉ ነፍሶች ዙሪያህ ይመጣሉ። ጸጸቱ ፈጅቷቸው እውነቱ ገብቷቸው ካንተ ይቆማሉ። አልገባህም ቢሉህ የኑሮ ትርጉሙ ግድ የለም ገብቶሃል። ይህም በማድረግህ ሐዘን ካንተ ሸሽቷል። ደስታ እጥፍ ሆኖ በድል ተወጥተሃል። የሕይወት እንባዋን በሳቅ ቀይረሃል።
ውድ ተመልካቾቻችን እንግዲህ እያልን እያልን ቆየን። ከባህሉ ታፈሰ ዚጊ ዛጋ ጋር ስልክ ደወልን፣ ከስባለው ጋር አገናኘ ነው። ጨዋታችን ይቀጥላል። እሱዬ